አውሮፓውያን አፍሪካ እንደ ቅርጫ በሚቀራመቱበትና አንጡራ ሀብቷንም በሚዘርፉበት በዚያ አስከፊ የቅኝ ግዞት ዘመን ለነጮች ጥቁር ሕዝብ ከሰውነት ጎዳና አንሶ ከእንስሳትም በታች ነበርና ጥቁር ሕዝብ እንኳን ስለ መብቱ ለማንሳት በርስቱም ላይ ሎሌ ሆኖ እንዲኖር በተፈረደበት ጊዜ በዛ ወቅት የጥቁር ሕዝቦች አለኝታ የነጻነት ተጋድሎ አርማ የሆነው ሕዝብ ስለ ነጻነቱ ሲል አይቻልምን ለመቻል በአንድነት ተሰብስቦ ከ125 ዓመታት በፊት በአድዋ ተራሮች ላይ ወራሪውን የጣሊያን ጦር ገጥሞ ታላቅ ድልን ተጎናጽፏል። የድሉም ታሪክ ለመላው ጭቁን ሕዝቦች አርአያነቱ ዘመን ተሻጋሪ እንደነበር ነው በወሎ ዩኒቨርሲቲ የታሪክ ምሁርና በአድዋ ጦርነት ላይ በተገኘው ድል ዙሪያ ጥናት ያደረጉት ዶክተር ምስጋናው ታደሰ የሚገልጹት።
በብዙዎቹ የአፍሪካ ሀገሮች በትምህርት ስርዓቱም ውስጥ ገብቶ እንደ አንድ የትምህርት ይዘት ሆኖ እናገኘዋለን። እንግዲህ በዚህ ውስጥ የቅኝ ግዛት ተጽዕኖ ያላረፈባት ሀገር ተብላ የምትጠቀሰው ኢትዮጵያ ነች። ይህም የሆነው በአድዋ ምክንያት ነው እየተባለ በተደጋጋሚ የአድዋ ድል የኢትዮጵያ ብቻ ሳይሆን የእነሱም pride ሆኖ የእነሱም ኩራት ሆኖ አድዋን የአፍሪካ ድል እያሉ ሲያሞካሹት እንመለከታለን።
የቅኝ ግዞትን ቀንበር በተሸከሙ የጥቁር ሕዝቦች ዘንድ የአድዋ ድል ትልቅ ቦታ የሚሰጠው ቢሆንም በኢትዮጵያውያን ዘንድ ግን ድሉ ትኩረት ተነፍጎት ዘመናትን አሳልፏል።
ወደ ኢትዮጵያ ስንመጣ ግን ነገርየው ተገላቢጦሽ ነው። እጅግም ያሳዝናል፣ አንዳንዴም ያሳፍራል። ለአድዋ የሰጠነው ቦታ እጅግ በጣም ያነሰ ሆኖ እንመለከተዋለን። ምናልባትም እንደው ሀገራችን ካሏት ብሔራዊ በዓላት የመጀመሪያ ሆኖ ሊከበር የሚገባው አድዋ ነበረ። አድዋ የሀገር በዓል ነው። አድዋ የኢትዮጵያ በዓል ነው። ከሀገር በዓል ይልቅ ለፓርቲ በዓላት ትልቅ ቦታ የምንሰጥ ህዝቦች ነን።
በእርግጥ የድሉ አንጸባራቂ እሴቶች እንዳይጎሉ መንግስታዊ አናሳ ትኩረት በቀዳሚነት ሊነሳ እንደሚችልም ነው የታሪክ ምሁሩ ዶክተር ምስጋናው የሚገልጹት።
የመጀመሪያው መንግስታዊ የሆነ ታሪክ ጠልነት ነው። ከመንግስት በኩል የሚታይ ዝለትና ድክመት ወይም ደግሞ የፍላጎት ማነስ ignorance ሆኖ እናገኘዋለን። በተለይ ባለፉት እንግዲህ 30 ዓመታትን በለው ከዛም ትንሽ ዘለግ ባለ ሊሆን ይችላል። አድዋን ከማክበር ይልቅ ለሌሎች በዓላት ትኩረት የመስጠት፣ ለታሪካችንም ትንሽ ታሪክን የማዛባት ልንለው እንችላለን። ታሪክን የማዛባት፣ አድዋን ለሆኑ አካላት የመስጠት፣ ከአድዋ ይልቅ ለራስ ትኩረት የመስጠት አይነት ነገሮችን እንመለከታለን። የታሪክ ጠልነቱ ነው ብዬ አስባለሁ በአንድ በኩል።
በሌላ በኩል ግን የቅኝ ግዞትን ጠባሳ ካለማወቅ የመነጨ ህዝባዊ ቸልተኝነትም እንደ ሌላኛው አበይት ምክንያት ሊጠቀስ እንደሚችልም ዶክተር ምስጋናው ይገልጻሉ።
የቅኝ ግዛትን ክፋትና ጠባሳውን ስለማናውቅ ነው ብዬ አስባለሁ። አሁን ቅኝ ግዛት በበርካታ የአፍሪካ ሀገሮች፣ በብዙዎቹ የአፍሪካ ሀገሮች ከኢትዮጵያ በቀር ማለት ነው፣ ያሳደረው ተጽዕኖ በጣም ከባድ ነው። ጠባሳው እስካሁን ድረስ ይታያል። አሁን ያንን እኛ አናውቀውም። በሽታን የሚያውቀው የታመመ ሰው ነው። እኛ ስላልታመምን፣ ቅኝ ግዛት ስላልነካን የቅኝ ግዛትን አስከፊነት ያለማወቅ ነገር ነው ብዬ አስባለሁኝ። ይሄ ብቻ አይደለም፣ የነፃነታችንን ልክ ያለማወቅ ነው። አድዋ ቅድም እንዳልኩ በብዙ የአፍሪካ ሀገራት ምነው ኢትዮጵያን ባደረገን ብለው የሚመኙት ከፍታ ነው። አንዳንድ ጊዜም እንዴት እናንተ ብቻ አመለጣችሁ ይላሉ። ለካ አምልጠናል። You see፣ ይህንን ያለመገንዘብ።
ለታላቁ የአድዋ ድል ትኩረት ባለመሰጠቱ ምክንያት ዳግም የድሉን መንፈስ በሌሎችም መስኮች መድገም እንዳልተቻለም የታሪክ ምሁሩ ይገልጻሉ።
በእኔ እይታም ኢትዮጵያ አድዋ ላይ ወይ ደግሞ ከአድዋ ትንሽ ዘመናት መታ የቆመች ሀገር ትመስለኛለች። በተለያዩ ዘርፎች፣ በፖለቲካውም፣ በማህበራዊ፣ በኢኮኖሚያዊ ዘርፎች 100 ዓመት ወደ ኋላ ሄዳ የቆመች ሀገር ትመስለኛለች። የአድዋ መንፈስ ተጋባብን ብሎ ለመናገርን ያስቸግረኛል። የነዛ የአድዋ ዘማቾች ልጆች ነን ብሎ አፍ ሞልቶ ለመናገርም ለእኔ ያስቸግረኛል። እንዴት ነው የአድዋን መንፈስ በኢኮኖሚው ወይም ደግሞ አሁን ባለው በሰላሙ ወይም ደግሞ አሁን ባለው በፖለቲካው መድገም ያልቻልንበት ምክንያት እነሱ አንድ ሆነው ቆሙ፣ እኛ ተለያይተን ቆምን።
ዘንድሮ የአድዋ ጦርነት ድል 125ኛ ዓመቱ ይከበራል።